ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ አሜን። እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የነነዌ የመጨረሻው ምዕራፍ የምናየው ይሆናል ማለት ነው። ነነዌ የመጨረሻ ምዕራፏ ወይም የማጠቃለያ ታሪኳን በዚህ በትንቢተ ዮናስ ምዕራፍ 4 ላይ የምንመለከት ይሆናል። ከመጽሐፍ ቅዱሱ ተመዝግቦ እንደምናገኘው እዚህ ትንቢተ ዮናስ ምዕራፍ 4 ላይ የእግዚአብሔር ነነዌን ይቅር ማለትና የዮናስ በነነዌ ምሕረት መበሳጨት ነው የሚለው። ተወደዳችሁ ክርስቲያኖች፣ እዚህ ላይ የምንማረው እነዚህን ሁለት ሐሳቦች በማየት ይሆናል። የነነዌ ምሕረት ማግኘትና የዮናስ በነነዌ ምሕረት ማግኘት መበሳጨት የሚለው። ወደኋላ ታሪኩን ሰፋ አድርገን እየተመለከትን መተናል። ታስታውሳላችሁ። ሶስቱንም ምዕራፎች አይተናል። ዛሬ አራተኛውን ምዕራፍ የምናየው ታሪኩ እንደሚነግረን እግዚአብሔር ነነዌን ይቅር አላት፣ ማራት። የነነዌን ሰዎች አራራላቸው፣ አዘነላቸው። ምክንያቱም ከሕፃን እስከ አዋቂ እንስሳት እንኳን ሳይቀር ጥጆች ሳይቀር ጦሙ፣ አዘኑ፣ አለቀሱ። ስለዚህ እግዚአብሔር ደግሞ መሐሪ ነው፣ አባት ነው፣ ፈጣሪ ነው። ይቅር አላቸው። ጸሎታቸውን፣ ልመናቸውን ሰማ፣ ለቅሷቸውን አየ፣ ድምጻቸው ወደፊቱ ደረሰ። ከዛ እንባቸውን አበሰ። ይህ የፈጣሪ ስራ ነው። ዮናስ ልክ መልእክቱን አድርሶ ሲጨርስ እስኪ እግዚአብሔር ምን ያደርግ ይሆን? ትላንት እንደተናገርኩት ይምራቸው ይቅር ይላቸው ይሆን? እኔን ትጠፋላችሁ በሉ ብሎ ካዘዘ በኋላ ወይስ ምን ይሆኑ ይሆን ብሎ የእግዚአብሔርን ስራ ይጠብቅ ነበር። እግዚአብሔር ምን ያደርግ ይሆን? እግዚአብሔር ምን ይሰራ ይሆን ብሎ የእግዚአብሔርን ስራ እየጠበቀ ከከተማዋ ጫፍ ላይ ነበር። ምክንያቱም ትላንትና ወደ ከተማዋ የመጣው ዮናስ አልሄድም እሄዳለሁ ሲወዛገብ ከራሱ ጋር ሲጣላ ቆይቶ በውድ ሳይሆን በግድ የመጣው እግዚአብሔር ይምራቸዋል፣ እሱ ለሚምራቸው እኔ ውሸታም አልባልም ብሎ ነው። እናም እግዚአብሔር ሲምራቸው ዮናስ የከተማዋ ጫፍ ላይ ሆኖ አየና በጣም ተበሳጨ። ቅድምም ያልኩ መጀመሪያም የተናገርኩት ይሄን ነበራል። ቃሉ እንዲህ ይላል፣ እናንብበው እስኪ መጽሐፍ ቅዱሳችሁን አውጡ። ዮናስም ፈጽሞ አዘነ፣ ተከዘ፣ ወደ እግዚአብሔርም ጸለየ፣ እንዲህም አለ፦ አቤቱ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አዘነ አለ፣ ጸለየ አለ። ምን አለ? አቤቱ በሀገሬ ሳለሁ የጠየቅኩ የተናገርኩት ይህ አልነበረምን? እንደ ቸርና አንተ ቸርና ይቅር ባይ ታጋሽ፣ ምሕረትም የበዛ ክፉ ነገር የማትመልስ ወይም ለክፉ ነገር እጅህ የማይዘረጋ የምህረት የይቅርታ የቸርነት ባለቤት እንደሆንክ አውቃለሁ። ስለዚህ ታዲያ እኔን እኮ አሳሳትከኛል። አያችሁት? እግዚአብሔር ስለማረን እግዚአብሔር ይቅር ስላለን የሚበሳጩ አሉ ማለት እኮ ነው። ሰዎች ስለታረቁ የሚጣሉ ሰዎች፣ የሚናደዱ ሰዎች እኮ አሉ። ልታስታርቁ ሄዳችሁ ተጣልታችሁ ታውቃላችሁ? ተናዳችሁ ለምን ታረቁ አይነት ስሜት ተሰምቷችሁ ያውቃል? እንዲህ አይነት ስሜት ከተሰማችሁ ሰይጣን በእናንተ ውስጥ አለ ማለት ነው። ሰው ከስራው ስላልተባረረ የምትናደዱ፣ ባልና ሚስት ስለተታረቁ የምንናደድ፣ ጎረቤትና ጎረቤት ስለታረቁ የምንናደድ፣ የሃይማኖት አባቶች ከሀገር መሪዎች ተስማምተው ሀገር ስለመሩ፣ የሀገር መሪዎች ወንጌል ስለሰበኩ፣ እንደ ወንጌል ስርዓት ስለኖሩ የምንበሳጭ ካለን እኛ በሽተኞች ነን። ምክንያቱም በወንጌል ልክ ሀገር ብትመራ ሀገር ትሆናለች እንጂ ጉድለት አይኖርባትም። ስለዚህ ታዲያ የሀገር መዳን እንዴት ያበሳጨናል? የሃይማኖት አባቶች ደግሞ ሀገር ቢመሩ ምን ችግር አለው? በዚህም የሚበሳጭ አለ እኮ። እንዴት ይላል እና እንዴት እንዴ የዓለሙ መድህን ክርስቶስ ኢየሱስ በተሰቀለበት ቅዱስ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ባርኮ ቢመራው ሀገሩን ምንድነው ጉድለቱ? ገንዘብ ሚኒስቴሩን፣ ትምህርት ሚኒስቴሩን ወዘተርፈ የተለያየውን ሜዳውን መስኩን በሙሉ ቢባርከው ምን ይሆናል እኮ? ታዲያ ምኑ ላይ ነው ጉድለቱ? ለምንድነው የምንበሳጨው? የሀገር መሪዎች ቤተክርስቲያን መጥተው ቢያስቀድሱ ወንጌል ቢሰብኩ ምንድነው ጉድለቱ? ይሄ እኮ ነው ዮናስን አሁን ያበሳጨው። በቃ በዚህ ልክ እኮ ነው። እንዴት ምሕረት ያገኛሉ? ንጉስ ነው እንዴት ይቅር ተባለ? ህዝብ ነው እንዴት ይቅር ተባለ? እና ታዲያ እግዚአብሔር ማንን ይቅር ሊል ነው? ኃጢአተኞች መጥተው አስቀደሱ፣ እነ እገሌ መጥተው ዘመሩ፣ እነ እገሌ መጥተው ሰበኩ ብለን እሪ የምንል ሰዎች አለ። ታዲያ ማን ይዘምር? መላእክት ይውረዱ? እነሱማ እዛው ስራቸውን ይዘዋል፣ እየሰሩ ነው። እዚህ መዘመር ያለብን እኛ ኃጥአን ነን። እዚህ ማመስገን የተፈቀደልን እኛ ኃጥአን ነን። ኃጢአታችን በደላችን አምነን ከኃጢአታችን እንታጠብ ዘንድ ነው የተጠራ ነው። ስለዚህ ለእኔና ለእናንተ ለኃጥአን ነው በሩ የተከፈተው። ወዳጄ ወደ እግዚአብሔር ልንመለስ ይገባል። በማያገባን መበሳጨት፣ በእግዚአብሔር ምሕረት በእግዚአብሔር ይቅርታ ግቢው የሱ፣ ስጋው ደሙ የሱ፣ ሁሉ ነገር የሱ። ታዲያ እኛ ምንም አስተዋጽኦ ጠብ አስተዋጽኦ ባላደረግንበት ምን ያበሳጨናል? ለምን እናዝናለን? ከዮናስ የምንማረው ይሄንን ነው። አየና ተበሳጭ። አንዳንድ ሰዎች አሉ ልጆቻቸው ትዳር ይዘው ድምቅ ብሎ ሰላም ሆነው ቁጭ ሲሉ የሚበላቸው የሚያማቸው እጭ አሁንስ እቴ ጥለሽው ነው የሚሉ፣ እማዬ እርስዎ ገልሙተው እንደገና ሌላ ጋለሞታ አለች። ቃሉን እስኪ ወረድ ላድርገው እንዲያመን ብዬ ነው። እህት ዓለም አንቺ ፈታሽ፣ ታላቅሽ ፈታች፣ ሌላ ታናሽሽ እንድትፈታ ሌላ ጉትጎታ፣ ሌላ ጦርነት። ምን ነው መንደሩ ወንድ አይኑርበት ነው? እንዴት አይነት የሞኝ ቅናት ነው የምንቀናው? እንዴት አይነት ብስጭት ነው የምንበሳጨው? ወንድም አለም አንተስ ታላቅ ወንድምህ ፈታ፣ አንተ ፈታህ፣ ከዛ ቀጣይ ሊፈታ ነው። ተሰብስባችሁ ምን ልታደርጉ ታስባችሁ ነው? የወንዶች ካምፕ እንዴት ነው የምናስበው? ወንድም አለም እኔ ወድቄያለሁ፣ አንተ እንዳትወድቅ ተጠንቀቅ። ትዳርክን ኮስተር ብለህ ምራ፣ ትዳርሽን ኮስተር ብለሽ ምሪ ነው እኮ የሚባለው። የሃይማኖት አባቶች የሀገር መሪዎችን አይ ስነ ስርዓት፣ እኛ እኮ የጸሎትም የእንትንም ሰዓት እያደረግነው ሰዓት አልበቃ ብሎን ነው። ልጆቻችን ጠንክራችሁ ሀገሪቱን ምሩ ማለት መቆጣት፣ መገሰጽ፣ መምከር፣ ማገዝ ይሄ ከሃይማኖት አባቶች ይጠበቃል። ሀገር መሪዎች፣ ሃይማኖት አባቶቻችን ህዝቡን በስርዓት በጨዋነት ምሩት። የጨዋነት ጉድለት እየታየበት ነው። አስተካክሉልን፣ ያጎደልነውን አሳዩን በሉ እንበል። እንዲህ እንሂድ፣ እንዲህ እንራመድ። ወንጌላውያን እኛ ወንጌልን እንሰብካለን የምንል ከንግግር ከዚህ ከምላስ ያለፈ የተግባር ሰዎች እንሁን። ንግግርን ወደ ተግባር እናሳድገው፣ ከፍ እናድርገው። አንድ ጫማ በንግግር ሁሉ ይሰብካል። አሁን በህይወት መስበክ ነው የተቸገርነው። ስለዚህ በህይወታችን የምንሰብክ እንሁን። የዮናስ የነነዌ ተጓዥነት፣ የነነዌ ተሰባኪነት፣ የነነዌ መልእክተኛነት ውጤታማ ሆኖ እያለ ነገር ግን መጨረሻም ላይ ሲፍረከረክ የተገኘው ግቡ ላይ የለም። ምን ያደርጋል? ሁሌ አስቀዳሽ፣ ሁሌ ሰንበት ተማሪ፣ ሁሌ ተሰባኪ ወንጌል መምህር ገሌ መጣ ግር ብሎ አብሮ እንደ ግሪሳ መሄድ ተከትሎ ከዛ ሜዳ ወሮ ማምሸት፣ ተመልሰን ስንመጣ ባዶ። ጠዋት ስጋው ደሙ ላይ የለንም፣ ቁርባኑ ላይ የለንም፣ ንስሐ አባት ጋር የለንም። ዋይ ታዲያ ምኑ ላይ ነው ክርስቲያን የሆን ነው? ይሄ ግር ብሎ ልልልልልል ስምን ይጠቅማል? ኑ ተሰበኩ፣ ቁረቡ፣ ለፈለፍን። ቁረቡ ከማለት የዘለለ ግን ቆርበን ማናቅ ከሆነ የኛ ሰባኪነት ምንድነው ትርፉ? ይሄ ማይክሮፎን ላይ horn እኮ እሱማ ይጮሃል፣ ድምጽ ነው፣ አስተጋባይ ነው። የነነዌ ከተማ ይህ ነበር የገጠማት። መልሷን አገኘች፣ ደስ አላት፣ ወደ እግዚአብሔር አለቀሰች። ወዲያው ዮናስ እሪ አለ፣ ያዙኝ ልቀቁኝ አለ። የነነዌን ሰዎች እዚህ ጋር ምህረት እያደረገ እግዚአብሔር እየማረ እፎይ ብላ ከተማዋ ሰላም አግኝታ የሰላም ዝማሬ፣ የመረጋጋት ዝማሬ፣ የበረከት ዝማሬ እየሰማች ከሕፃን እስከ አዋቂ ደስ ብሎት አቤት የእግዚአብሔር ማዳን እውነት እኛን ኃጢአተኞቹን ማረን፣ እውነት እኛን ይቅር አለን እያሉ እየተደነቁ እያመሰገኑ እያለ ዮናስን ደግሞ ከከተማዋ ውጪ የተኛባት ቦታ ላይ ዳስ ሰርቶለት በሰላም አስተኝቶት ነበር። ቅላ በቀለለትና እግዚአብሔር አስቡት እንግዲህ ለስደተኛ ለመልእክት ለሄደ ለአንድ ሰው ለዚያች ቀን ይገደዋል። የልጁ ነፍስ ለማይክሮ ሴኮንድ የኛ ነፍስ ይገደዋል። የኛ ጭንቀት ይገደዋል። መጠለያ ያዘጋጀለት ዮናስ ከዚያ የተኛባት ላይ ቅሉ በጣም ያምራል፣ ጥሩ መናፈሻ ሆናለታለች። እየተበሳጨ ነበርና የተኛ እግዚአብሔር ጥግ ሊያስተምረው ስለወደደ ሄደና ቅሏን አደረቀበት። እግዚአብሔር ልጆች፣ በነገራችን ላይ እግዚአብሔር እኛን ሊያስተምረን ሲፈልግ እስከ ጥግ ነው የሚያሳድደን። እስከ ጥግ እስኪገባን ገብቶሃል? እሺ ምንድን ነው ያልኩ እያለ ልክ እንደ መልካም መምህር በደንብ ነው መከራ የሚያጠግበን እስኪገባን፣ የእግዚአብሔር ማዳን እስኪገባን ድረስ። እዛ ዮናስ ቅሏ ደርቃ ብድግ ሲል አናቱ ፈርሷል። ፀሐዩ በጣም ከባድ ነበረ። አዘነ፣ በጣም ተበሳጨ። እዚች ይህች መኔት ስለተጠለልኩባታል። ብዙ ጊዜ የሆነ ነገር ስንጀምር እኛ የጀመርነው ነገር ብቻ የተበላሸ ይመስለናል። አዎ ይሁን የሱቅ ከፈትኩ ባንዴ እንዲሆን፣ አቤት እግዚአብሔር እጅንም ስራ ብሏት እንላለን። እኛ ሱቅ ስለከፈትን አይደለም፣ እኛ ትምህርት ቤት ስለከፈትን፣ እኛ ምግብ ቤት ስለከፈትን፣ እኛ ወደ ቤተክርስቲያን መሄድ ስለቻልን አይደለም። እያንዳንዱ ሰው በታዘዘበት ልክ ስለሚሰማራ ነው። ሁሉን እኔ ከሚል ጋር እናያይዘው፣ ሁሉን የኔ ከሚል ጋር እናያይዘው፣ ሁሉን ለእኔ ከሚል ነገር ጋር እናያይዘው። እኔ፣ የኔ፣ ለእኔ፣ በእኔ፣ ይሄ ሰነፍ ምንትን ነው። ምንም አይነት ነገር ሲኖር እኔ ኃላፊነት ልውሰድ ነው ማለት ያለብን። እና ዮናስ አዘነ። እግዚአብሔር ምን አለው? ዮናስ አለው እቺ ቅል ስትበቅል ፍግ አድርገሃል? የለም። ውሃ ጠጥተሃል? የለም። ኮትኩተሃል? የለም። እዚህ ላይ ስትወጣስ እንደው ሌላው ፀሐይ እንዳይመታ እንጨቱ ላይ ስትወጣ እንኳን ከፍ አድርጋ አስተካክለሃታል? የለም። አያችሁት? ዝም ብሎ አራት እግሩ እንዲህ ዘርግቶ ብቻ ተኝቶ ሁለት እግሩን ጧ ብሎ ወድቆ ግን እግዚአብሔር እንዲሸከመው የሚፈልግ ሰው አለ። ምንም ሳንሰራ ባርከኝ አይነት፣ ምንም በሌለንበት፣ ምንም ባልወጣንበት፣ ባልወረድንበት መባረክ የምንፈልግ፣ መስፋት መብዛት የምንፈልግ ሰዎች አለ። የሰው ምንም ሳያደርግ እንዴት እግዚአብሔር የሆነ ነገር ይጠብቃል? ቢያንስ አንድ ነገር ማድረግ አለብን እኮ፣ መንቀሳቀስ አለብን። የፍጡርነት ድርሻችን ሰው የሚያደርገውን እንደ ሰው አንድ ነገር እንኳን ማድረግ ይጠበቅብናል፣ እንደ ሰው። ከዚያ ዮናስ ተኝቶ ነው የከረመ፣ ግን ተበሳጨ። እንዴት ቅል ይደርቃል? ምንም ሳንሰብክ ምንም ሳንሰራ የሁሉ ህዝብ ሄደ እንላለን። እንዴ ምን አስተማር ነውና እንዴት አይሄድ? ህዝቡ እኮ አይሰማንም እንላለን። እንዲያውም በግምት ደህና መጥቷል። ምን ነግረ ነው? በህይወት አልሰበክ ነው፣ በንግግር በቃል ብቻ እየሰበክ ነው። ይህ ቃሉን ደግሞ እሱ በልጦናል ህዝቡ። እንዴ ከኛ በላይ አታላይ ሆኖ የለ እንዴ ህዝቡ? ከኛ በላይ አጭበርባሪ ሆኖ የለ እንዴ ህዝቡ? አዎ ባስተማር ነው እጥፍ ሆኗል እኮ። በህይወት ብናስተምረው ደግሞ ከዚያ በላይ ይሆናል ማለት ነው። ስለዚህ የተወደዳችሁ ክርስቲያኖች ወደ እግዚአብሔር እንመለስ፣ እግዚአብሔርን እንስማው። ዮናስ ደነገጠ። አየህ አለው፣ አንተ ታዲያ ምንም ላላረክላት ለዚህች ቅል ገና አደረቀች ብለህ ከተበሳጨ፣ ይሄ ትል ምግብ ያስፈልገዋል። ይቺ ቅል የዚህ ትል ምግብ ናት። አንተ ጥላ ያስፈልግህ ነበር፣ ይቺ ቅል ያንተ ጥላ ነበረች። እነዚያ ቀኝና ግራቸውን ያላወቁ ምስኪን ዘመዶቼ፣ ልጆቼ፣ ወገኖቼ ደግሞ ምህረት ያስፈልጋቸው ነበር፣ ምህረት አደረኩላቸው። አሁን የሁላችሁም ስራ ተጠናቀዋል። በዚህ ደስ ሊልህ ነው የሚገባል። እግዚአብሔር ልጆች በሰዎች መዳን፣ በሰዎች ማረፍ፣ በሰዎች መመለስ ደስ ሊለን ነው የሚገባ። ከአሳ ነባሪ ሆድ አውጥቶት እንደገና የሚበሳጭ፣ ከብዙ መከራ አሳልፎ አውጥቶ እንደገና የምንበሳጭ እኮ ነን ያለነው። ከአውሬ ሆድ ወጥተን ከዓለም ነጥቆ በዚህ መከራ ሰዓት በዚህ ከባድ ኑሮ ግን መግቦን እያደረ ከብዙ በሽታዎች ከብዙ በሽታ ከሆኑ ሰዎች ከብዙ ከባባድ አዘቅቶች ውስጥ አውጥቶን እግዚአብሔር ለልልና አብቅቶ እንደገና እግዚአብሔር ልጆች እንመለስ፣ እግዚአብሔርን እንስማው። ለእግዚአብሔር ጆሮ ስንሰጥ እግዚአብሔር ምሕረቱን ወደኛ ይልካል። ወደ እግዚአብሔር ስናለቅስ እግዚአብሔር እኛን ይሰማናል። ጥጆች የጾሙት ጾም ነው። ሕፃናት የጾሙት ጾም ነው። ሰው ከጥጃ ሊያንስ አይገባውም። ሰው ከሕፃናት ሊያንስ አይገባውም። ከሕፃናትም ከእንስሳትም በላይ አስበን የተሻለ በፊቱ ቆመን ሞገስ እንድናገኝ አምላካችን እግዚአብሔር ይርዳን። በነበረን ጊዜ ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን። ተወዳጆች ሆይ ሁላችሁ መንፈሳዊ የሆነ ሁሉ የግድ ወንጌል መሰበክ ብቻ አይደለም፣ መልካም ትምህርት የሚያስተምሩ ሚዲያዎችን ስታዩ የእውነት ነው የምላችሁ፣ እስኪ subscribe አድርጓቸው፣ አትጎዱም፣ ዋጋ አያስከፍልም። ለእነዚያ ሚዲያዎች ግን ሰብሮ ለመውጣትና ለመድረስ ለሰዎች ዋጋ ይሆናል፣ አቅም ይሆናል። ከነውረኛ ሚዲያዎች ውጭ subscribe በማድረግ አብረን እንደግ፣ ወንጌልን እናሳድግ፣ አብረን እናስተምር ማለት ፈልጋለሁ። ስላስተማረን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነት አይለየን። ለሀገራችን፣ ለሕዝባችን፣ ለቤተክርስቲያናችን ፈውስና እረፍትን እግዚአብሔር ያድለን። ይቆየን።